አረ subscribe ዳር ላይ ደግሞ ደውሏ ኪችን የምትለው ማለት ነው። እሷን የነካ ሰው በየሰከንዱ አዲስ ፕሮግራም ስንለቅ ይደርሰዋል። አይገርምም? Subscribe ካረክ አንዳንዴ ነው የሚደርስ። እቺ ደውሏን አያት፣ እሷን ቀጭ ካረክ ግን በየሰከንዱ፣ አይገርምም?
ሊሆን ይችላል እኮ፣ ሰዎች እንደዚህ ሊሏት ይችላሉ። ቶፊቅ ብቻ አይደለም፣ ማአት ሰው ሊወዳት ይችላል። ማአት ሰው እሷን ከነ ልጅሽ ይቀበልሻል ይሏት። እንዴ እዚህ ስንት ነገር አለ የሬዲዮ ላይ ይዘን የምንገባው። ታዲያ ማአት እኮ ሰው፣ በተለይ አረብ ሀገር ያሉ እህቶች በጣም መጠንቀቅ አለባቸው። በጣም ነው የምወድሽ፣ እንቅልፍ አልተኛሁም ሰሞኑን አንቺን እያሰብኩሽ፣ ይሄው በቃ አልበላም አልጠጣም፣ ፎቶግራፍሽን ራስጌ ሰቅዬ ነው ማድረው ምናምን ሲባሉ እንዳይሰሙ እንዳይሰሙ። አረብ ሀገር ዋጋ የከፈሉበትን፣ ሁለት መልክ የያዙበትን፣ ቤተሰቦቻቸውን ጥለው የሄዱበትን፣ የወላጆቻቸውን ፍቅር፣ የእህት ወንድሞቻቸውን ፍቅር መስዋዕት ያደረጉበትን፣ ዋጋ የከፈሉበትን፣ እንቅልፍ ያጡበትን፣ የተገረዱበትን፣ ዋጋ የከፈሉበትን፣ የተሰደቡበትን፣ የተናቁበትን ላባቸውን ለወንበዴ እንዳይሰጡ መጠንቀቅ አለባቸው። ስለዚህ እንኳን አይደለም እንደዚህ አይነት ሰው፣ የራስ የሚባል ሰው ዛሬ የልጆቹን እያስለቀሰ፣ እህት ወንድሞቹን እያስለቀሰ በየጊዜው ነው ሬዲዮ ላይ ይዘን የምንወጣው። እንዴ እህቴ ወሰደችብኝ፣ ወንድሜ የአረብ ሀገር ሰርቼ የመጣሁትን ገንዘብ አስቀምጠ ያልኩትን በላኝ። ይኸው እሱ እንዳለ ያለው።
አረ subscribe ዳር ላይ ደግሞ ደውሏ ኪችን የምትለው ማለት ነው። እሷን የነካ ሰው በየሰከንዱ አዲስ ፕሮግራም ስንለቅ ይደርሰዋል። አይገርምም? Subscribe ካረክ አንዳንዴ ነው የሚደርስ። እቺ ደውሏን አያት፣ እሷን ቀጭ ካረክ ግን በየሰከንዱ፣ አይገርምም?